ክፍል 47 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد، تفرد بصفات الكمال وتنزه عن النقائص والأشباه والأمثال. وأشهد أن لا إله إلا الله وحده لا شريك له الكبير المتعال، وأشهد أن محمدا عبده ورسوله أفضل العالمين وسيد المرسلين وإمام المتقين وقائد غر المحجلين. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ቤተሰቦች፣ በአጠቃላይ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ኢንሻአላህ ዛሬም ቀጥለናል በትምህርታችን ማለት ነው። ዛሬም ወሳኝ ርዕሰ ጉዳዮችን እያየን እየሄድን እንገኛለን ማለት ነው። እንግዲህ ትናንት አልቃዒደቱ ፊ አስማኢላሂ ልሑስና ወሲፋቱላሂ ልዑልያ ርዕሰ ጉዳዮችን እያየን ነው። ቀደም ባሉት ፈስለል አወል ላይ ከአላህ ስሞች ጋር ተያይዞ ልናጸድቃቸው ስለሚገቡ ህጎች አይተናል። ከትናንት ጀምረን ከክፍል 46 ጀምረን ደግሞ ከአላህ ባህሪያቶች ጋር ልናጸድቃቸው ስለሚገቡ መሰረታዊ ነጥቦች ነው እያየን ያለነው። የአላህ መገለጫዎች እንግዲህ ትናንት እንዳየነው በማንኛውም መልኩ ምንም ጉድለት የሌለባቸው የተሟሉ መገለጫዎች ናቸው ብለን አጽድቀናል ማለት ነው። በነገራችን ላይ ለአላህ ስሞች ያጸደቅናቸው ህጎች 7 ናቸው። ለባህሪያቶቹም የምናጸድቃቸው 7 ናቸው ማለት ነው። እና ኢንሻአላህ ዛሬ ሁለተኛውን ህግ እናያለን። አልቃዒደቱ ታኒያ፣ ሁለተኛው መሰረታዊ ህግ፣ ባህሪያቶችን ለአላህ ስናጸድቅ ልንከተለው የሚገባው ሁለተኛው ህግ ማለት ነው። እንዳይምታታብን ቀደም ባሉት ፕሮግራሞቻችን ያየናቸው ለአላህ ስሞች የምናጸድቃቸውን ህጎች ነው። ዛሬ ደግሞ ለአላህ ባህሪያቶች አስማእ ወሲፋት አይደለም የምንለው? አስማእ ወሲፋት እኮ ነው ተውሂዱ። አስማእ ወሲፋት እኮ ነው የምንለው። ሶስተኛውን የተውሂድ ክፍል የመጀመሪያው ተውሂዱ ሩቡብያ አለ፣ ሁለተኛው ተውሂዱል ኡሉሂያ አለ፣ ሶስተኛው ተውሂዱ አስማእ ወሲፋት ነው የምንለው። ስለዚህ ሁለት ነገር ይዟል ማለት ነው ይሄ የተውሂድ ክፍል። የአላህ ስሞች አሉ፣ የአላህ ባህሪያቶች አሉ ማለት ነው። ስለ አላህ ስሞች መሰረታዊ 7 ህጎችን አይተናል በፊት። አሁን ደግሞ ስለ ባህሪያቶቹ ማወቅ አለብን። እነዚህን መሰረታዊ ህጎች መረዳት አለብን። ማንም የጥመት አንጃ እንደፈለገ እየመጣ አይጫወትብንም። ተውሂድ የሌለው ሰው የማንም ተረት ተረት መጫወቻ ነው የሚሆነው። ማንም እየመጣ ይሸናብሃል። የቢድዓ ሽንቱን ያርከፈክፍብሃል። የቢድዓ ቆሻሻውን ይቀባሃል። ስለዚህ ያ እንዳያጋጥመን ትክክለኛውን የሰለፎቻችንን አረዳድ መማር፣ ማወቅ፣ መረዳት ያስፈልጋል ማለት ነው። አልቃዒደቱ ታኒያ፣ ሁለተኛው መሰረታዊ ህግ ባቡ ሲፋቲ አውሰዑ ሚን ባቢል አስማእ ይላል። ሁለተኛው መሰረታዊ ህግ ማለት ነው። ሁለተኛው መሰረታዊ ህጋችን እንግዲህ የአላህ መገለጫዎች የአላህ ባህሪያቶቹ ማለት ነው ከስሞቹ ይሰፋሉ ይላሉ። ይሄ በጣም ወሳኝ ህግ ነው። ቁርአን በሐዲስ ላይ የመጡ ስሞች አሉ፣ የመጡ መገለጫዎች አሉ ማለት ነው። ከስሞቹ ይልቅ መገለጫዎቹ በጣም ሰፊ ናቸው።
ይሄንን ማወቅ ተገቢ ነው ማለት ነው። ይሄንን ማወቅ በጣም ወሳኝም ነገር ስለሆነ ማለት ነው። ከዚህ በፊት እንግዲህ እንዳየነው እያንዳንዱ ስም ያው ሶስተኛው ህግ ላይ አይተናል። ስለ ስሞች ስናጸድቅ ማለት ነው። እያንዳንዱ ስም መገለጫን ያቀፈ ነው ብለናል ከዚህ በፊት። ኩሉ እስሚን ሙተደሚኑን ሊሲፋት ብለናል ከዚህ በፊት። ሁላችሁም የማትረሱት ህግ ነው ይሄ ህግ ማለት። ስሞች ላይ ስናጸድቅ ለአላህ ሱብሓነሁ ወተዓላ ምርጥ ስሞችን ስናጸድቅ አንድ መሰረታዊ ህግ አስቀምጠናል። ያ ህግ ምን የሚል ነበረ? አስማኡላሂ ተዓላ ኢን ደለት ዐላ ወስፊን ሙተዓዲን ተደመነት ሰላሰተ ኡሙር ብለን አስቀምጠናል ማለት ነው። በዚህ ህግ መሰረት እንግዲህ የአላህ ሱብሓነሁ ወተዓላ ስሞች በውስጣቸው መገለጫዎችን ባህሪያቶችን ይይዛሉ ብለናል። ለምሳሌ አላህ ዓሊም ነው፣ አዋቂ ነው ብለን ይሄን ስም ስናጸድቅ ምን የሚል ባህሪ በውስጥ ይዟል? ምን ዒልም የምትባል ባህሪን ይይዛል ማለት ነው። ይሄንን አሳልፈናል። وذلك لأن كل اسم متضمن لصفة كما سبق في القاعدة الثالثة من قواعد الأسماء، ولأن من الصفات ما يتعلق بالأفعال الله تعالى كالله سبحانه وتعالى ባህሪያቶች ደግሞ ከተግባራቱ ጋር የሚያያዙ አሉ። አላህ የተለያዩ ተግባራቶች አሉት፣ የተለያዩ መገለጫዎች አሉት ማለት ነው። ወአፍዓሉሁ ላ ሙንተሃ ለሃ የአላህ ተግባራቶች አላህ የሚፈጽማቸው የሚከውናቸው ነገሮች ደግሞ ማለቂያ የላቸውም። እንደ ፍጡራኖች እንደ ሰው ልጆች የተገደበ አይደለም ማለት ነው። ከማ አነ አቅዋለሁ ላ ሙንተሃ ለሃ የአላህ ስብሓነሁ ወተዓላ ንግግር ማብቂያ እንደሌለው ሁሉ ማለት ነው። ይሄ በግልጽ ቁርአን ላይ የተገለጸ ጉዳይ ስለሆነ ማለት ነው። የአላህ ስብሓነሁ ወተዓላ ንግግር ማብቂያ የለውም። ምን ይላል አላህ በቁርአን? ወለው አነማ ፊል አርዲ ወለው አነማ ፊል አርዲ ሚን ሸጀረቲን አቅላሙን ወልበሕሩ የሙድሁ ሚን በዕዲህ ይላል። ከዛፍም በምድር ያለው ሁሉ ብዕሮች ቢሆኑ ኖሮ ይላል አላህ ስብሓነሁ ወተዓላ። ወለው አነማ ፊል አርዲ በምድር ላይ ያለው ሁሉ ማለት ነው። ሚን ሸጀረችን ምድር ላይ ያለው ሁሉ ዛፍ ማለት ነው። አቅላሙን መጻፊያ ብዕር ቢሆን ኖሮ አለ። ወልበሕሩ የሙድሁ ባህሩም ልክ እንደ መድ እንደ ቀለም ቢሆን ማለት ነው። ሚን በዕድህ ሰብዓቱ አብሑሪን ያ ባህር ሁላ አልቆ እንደገና ሰባት ባህሮች የሚጨመሩለት ደግሞ ሆኖ ማለት ነው። ያ ሁሉ እንግዲህ መጻፊያና ብዕር ቢሆን ኖሮ ነው። እንዳለ አጠቃላይ ዓለም ላይ ያለ ባህር መጻፊያ ቀለም ቢሆን ዓለም ላይ ያለ በሰማይ በምድር ማለት ነው። አስቡ እንግዲህ ወለው አነማ ፊል አርድ ነው ያለው። በምድር በጠቅላላ በምድር ላይ ያለ ዛፍ ልክ እንደ ሲዋክ እየተቆረጠ ብዕር መጻፊያ ቢሆን ኖሮ አለ አላህ። ባህሩም ጠቅላላ ዓለም ላይ ያለው አልቆ ሌላ ሰባት ባህር ተጨምሮ ቢጻፍ አለ ማ ነፊደት ከሊማቱላህ የአላህ ቃል እምንታልቅ አይደለችም አለች። ተጽፋ ሙንተሃ የለውም የአላህ ንግግር፣ የአላህ ስራ፣ የአላህ ተግባራት ማለት ነው። ስለዚህ አላህ ዐዚዙን ሐኪም የሆነ ነው ብሎ ቋጮ ይሄን አያ። አላህ ዐዚዙን ሐኪም ነው፣ አሸናፊ ጥበበኛ የሆነ ጌታ ነው። ሐቂቃ እንዲሁ በእኛ እንደፈለግን ተረት ተረታችን ልቦናችን በፈለገ ሁኔታ የምንጫወትበት ጌታ አይደለም። አላህን እንፍራ። ለሱ የማይገባ ነገርን የምናጸድቅለት ጌታ አይደለም አላህ። እባካችሁን አላህን ፍሩ። የሌለን ባህሪ አትስጡት። የሌለን ስም አናጽድቅ። ሰለፎች ያልተረዱትን ነገር አናምጣ። አላህን እንፍራ። እንግዲህ የአላህ ጥበብ የአላህ አሸናፊነት አስቡ እንዴት እንደገለጸው ቁርአኑ በሱረቱ ሉቅማን አንቀጽ 27 የአላህ ሲፋቶች أوسع ናቸው፣ እጅግ በጣም ሰፊ ማለት ነው። من باب الأسماء ከስሞቹ በተለየ ሁኔታ ማለት ነው። ومن أمثلة ذلك أن من صفات الله تعالى المجيء። ለምሳሌ ከአላህ سبحانه وتعالى ባህሪያቶች ውስጥ አንዱ መምጣት ነው፣ መጂእ ነው። መጂእ፣ إتيان፣ أخذ እነዚህን ሁሉ المجيء الإتيان والأخذ والإمساك والبطش إلى غير ذلك من الصفات التي لا تحصى ተቆጥረው የማያልቁ ብዙ መገለጫዎች አሉት። አላህ ይመጣል፣ የሚይዝ ነው፣ የሚጨብጥ ነው። ሌሎችም ባህሪያቶቹ ቁርአን ላይ ተገልጸዋል። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ጌታ በመጣ ጊዜ ይላል። ለምሳሌ መምጣት ይሄ አንድ የአላህ ባህሪ ነው። እንደሚመጣ አወቅም ማለት ነው። አላህ ይመጣል። መጂእ የምትባለዋን ባህሪ እናጸድቃለን። ለዚህ ነው ስሙ ሰፊ አይደለም ባህሪው ግን ሰፊ ነው የተባለው። ሌላ ባህሪ እንጥቀስ። هل ينظرون إلا أن يأتيهم الله የአላህን ወደ እርሱ መምጣት እንጂ አይጠባበቁም ይላል አላህ በሱረቱል በቀራ አንቀጽ 210 ላይ። وقال فأخذهم الله بذنوبهم አላህ በወንጀላቸው ያዘ። فأخذهم الله አላህ ያዛቸው بذنوبهم በወንጀላቸው ምክንያት። ይሄው መያዝ የምትባለዋ ባህሪ እቺ አላህ መገለጫ ነች። ግን ጥንቃቄ ያስፈልገዋል። በኋላ እመጣለሁ። وقال ويمسك السماء أن تقع على الأرض إلا بإذنه ሰማይን በፍቃዱ ካልሆነ በቀር በምድር ላይ እንዳትወድቅ የሚይዛት መሆኑን አላየህምን ይላል አላህ። ويمسك السماء ሰማይን የሚይዛት መሆኑን አታውቅም አላየህምን? أن تقع على الأرض መሬት ላይ እንዳትወድቅ إلا بإذنه በፍቃዱ ቢሆን እንጂ። ይሄም ሱረቱል ሐጅ አንቀጽ 65 ላይ የተገለጸ የአላህ ባህሪ ነው። ይሄ ባህሪው እኮ ነው። አላህ እንደሚይዝ ለእርሱ የተለየ የሆነ አያያዝ ነው። እንደኛ አይነት አያያዝ አይደለም። እዚህ ላይ ጥንቃቄ ያስፈልገዋል። ኢነ በጥሸ ረቢከ ለሸዲድ ሱረቱል ቡሩጅ አንቀጽ 12 ላይ የጌታ አያያዝ ብርቱ ነው። ኢነ በጥሸ ረቢከ የጌታ አያያዝ ለሸዲድ እጅግ ብርቱ ነው ይላል። ይሄም ሌላ መገለጫ ነው። ስለዚህ የአላህ መገለጫዎች ከስሞቹ የሰፉ ናቸው። ይሄ ትልቅ ቃዒዳ ነው። ይሄ ትልቅ ቃዒዳ ነው ማለት ነው። يريد الله بكم اليسر ولا يريد بكم العسر አላህ በእናንተ ገሩን ነገር ይሻል፣ በእናንተም ላይ ችግርን አይሻም። ይሄ መሻት የአላህ Subhanahu Wa Ta'ala ሌላው መገለጫ ባህሪው መሆኑን እንረዳለን ማለት ነው። እንግዲህ እነዚህ የአላህ ባህሪያቶች ናቸው። ኢብን አልቀይም መዳሪጁ ሳሊኪን በተባለ ኪታባቸው ቅጽ 3 ገጽ 415 ላይ ምን ይላሉ? አልፊዕሉ አውሰዑ ሚነል ኢስም አሉ። አልፊዕሉ ተግባራቶች አውሰዑ ሚነል ኢስም ከስም የበዙ ናቸው። ግሶች ከስም የበዙ ናቸው። ولهذا أطلق الله على نفسه أفعالا ولم يتسمى منها بأسماء الفاعل كأراد وشاء وأحدث ولم يسمي بالمريد والشاء والمحدث كما لم يسمي نفسه بالصانع والفاعل والمتقن وغير ذلك من الأسماء التي أطلق أفعالها على نفسه فباب الأفعال أوسع من باب الأسماء ይላሉ። አላህ Subhanahu Wa Ta'ala እንደ ስሞች ሳይጠቀማቸው ነገር ግን በመገለጫና በተግባር ራሱን የገለጸባቸው ብዙ ባህሪያቶች አሉ ማለት ነው። አሁን ልክ እንዳየነው መምጣትን፣ ኢትያንን፣ አኽዝን፣ ኢምሳክን፣ በጥሽን እንዳልነው ማለት ነው። ነገር ግን ከነዚህ ባህሪያቶች ስምን መፈልቀቅ አንችልም። ስምን መፈልቀቅ፣ ስምን እሽቲቃቅ ማድረግ አንችልም ማለት ነው። ብዙ ሰዎች በዚህ ጉዳይ ላይ ስህተት ፈጽመዋል ማለት ነው ይላሉ። ወቀድ አኽጠአ አቅበሃ ኸጠኢን እጅግ አስቀያሚ የሆነ ስህተትን ብዙ ሰዎች ተሳስተዋል። መን እሽተቀ ለሁ ሚን ኩል ፊዕልን እስመን ከአፍዓል ከግሶች ከተግባራቶች ልክ አላህ የሚይዝ ነው የሚመጣ ነው ብለናል። መጭ ያዢ እያሉ ለአላህ ስምን የሚያደርጉ ሰዎች አሉ ማለት ነው። በተግባሩ ብቻ ነው የተገለጸው። ወበለገ ቢአስማኢሂ ዚያደተን ዐለል አልፍ፣ እስከ 1000 ስያሜዎች እስከ 1000 ስሞች ድረስ ለአላህ ያደረሱ ሰዎች አሉ። ይሄ ትልቅ ስህተት ነው፣ አስቀያሚ ስራ ነው። መጠንቀቅ አለብን ማለት ነው። ከዚህ በፊት ምንድነው ብለናል? ተውቂፍይ ነው ብለናል እኮ። የአላህ ስሞች በቁርአንና በሐዲስ የታጠሩ ናቸው። በመሰለኝ በደሳለኝ ከየግሱ ሁሉ እየፈለቀቅን የምንጨምረው አይደለም። በቁርአን በሐዲስ የመጣውን ነው የምናጸድቀው። ከዚያ ውጭ አይ ኢነ በጥሸ ረቢከ ለሸዲድ፣ አላህ አያያዙ ብርቱ ነው ስለተባለ ባጢሽ ያዥ ብለን ለአላህ ስም አንሰጥም። ራሱ ባህሪያቱ ገልጾታል፣ አለቀ። ስለዚህ ፈሰማሁ አልማኪር አልሙኻዲ አልፋጢን አልካኢድ ወነሕዊ ذلك ወذلك باقي الإخبار عنه። እነዚህን በኢኽባር ነው የምናጸድቃቸው። እዛው በቁርአን በሐዲሱ በመጡበት አግባብ በመገለጫነት እናስቀምጣቸዋለን ማለት ነው። فإنه يخبر عنه بأنه شيء وموجود ومذكور ومعلوم ومراد ولا يسمى بذلك። አላህ ስብሓነሁ ወተዓላ ከአፍዓሎች እየተፈለቀቀ እሽቲቃቅ እየተደረገ ከነዛ እየተመሰረተ ስም እንደማይሰጠው ማወቅ ተገቢ ነው ማለት ነው። ፈተሲፉ አላህ ተዓላ ቢሃዚህ الصفات على الوجه الوارد፣ ልክ እንደመጣው በቁርአን በሐዲስ በተቀመጠው መልኩ ነው የአላህን ባህሪያት የምናጸድቀው ማለት ነው። ለምሳሌ ፈላ ነቁሉ ኢነ ሚን አስማኢላሂ الጃኢ፣ ምክንያቱም ወጃአ ረቡከ ወልመለኩ ሰፈን ሰፋ ብሏል ቁርአኑ ላይ። መምጣት የአላህ መገለጫ እንደሆነ ስላየን ጃኢ የሚባል አላህ ስም አለው ማለት አንችልም። የለም። ሰሓቦቹም አልሰሩትም፣ ሰለፎችም አልተገበሩትም ማለት ነው። ነብዩ ዓለይሂ ሰላቱ ወሰላምም አላስተማሩም ይሄንን። ጃኢ የሚል ስም አለው አላህ፣ ምክንያቱም ወጃአ ረቡከ ነዋ፣ ጌታክ ይመጣል ነው የሚለው አይደል ቁርአኑ ላይ ጌታህ በመጣ ጊዜ ይላል ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ መላእክቶችም መስመርን ሶፍን መስራትን ሰርተው በረድፍ ተሰልፈው በመጡ ጊዜ ነገ በአኼራ የሚታየውን ትዕይንት ነው። ስለዚህ okay ይሄማ አላህ መምጣት የሚባል መገለጫ አለው፣ ስሙንም መጭ ወይም ጃኢ ብለን እንስጠው አይባልም ማለት ነው። እንደዚሁም አቲ ብለን هل ينظرون إلا أن يأتيهم الله የሚል ቁርአን ስም አላህ መምጣት የሚል መገለጫ ስላለው መጭ ብለን መስጠት አንችልም። ወልሙምሲክ የሚጨብጥ ሚይዝ፣ ወልባጢሽ ወልሙሪድ ወናዚል እያልን እንዲህ አይነት ከመገለጫዎቹ ላይ እየፈለቀቅን ስም መስጠት አንችልም። ይሄ ትልቅ ጥንቃቄ ያስፈልገዋል ማለት ነው። هذا قاعدة مهمة፣ ይቺ እጅግ በጣም ወሳኝ የሆነች መሰረታዊ ህግ ነች ማለት ነው። وهي أن الباب الإخبار أوسع من باب الأسماء፣ የአፍዓል የተግባራት መገለጫዎቹ ከስሞቹ የሰፉ እንደሆኑ ማወቅ አለብን ማለት ነው። فنحن نصف الله፣ ስለዚህ አላህን እንገልጸዋለን፣ ባህሪያቶቹ እናደርጋለን እንጂ መጠሪያዎቹ አናደርግም። ምኖችን بأنه يأخذ ويبطش ويريد፣ እንደሚይዝ፣ እንደሚጨብጥ፣ እንደሚሻ፣ እንደሚናገር፣ እንደሚመጣ፣ ወየምሺ እንደሚሄድ በመገለጫነት እንናገራለን እንጂ መጭ፣ ጨባጭ፣ ፈላጊ፣ ወራጅ እያልን ከባህሪያቶቹ እየፈለቀቅን ስሞችን አንሰጥም ማለት ነው። በመገለጫነት ተቀምጦ የተገኘውን ስም አብሮ መገለጫውንም ስሙንም እናጸድቃለን። ዓሊም ዒልም አለ፣ ሐያት ሐይ አለ፣ ቃዲር ቁድራ አለ። ሁለቱም ማለት ነው ተመጋጋቢ ሆኖ የተቀመጣለ። እንዲሁ ደግሞ ዛሬ እንዳየነው መገለጫ ሆነው ብቻ የተቀመጡ ባህሪያቶች አሉ፣ ለስም የማያገለግሉ ማለት ነው። ዞሮ ዞሮ ግን ያንን ባህሪ ስናጸድቅ አላህ ስብሓነሁ ወተዓላ እንደሚይዝ፣ እንደሚጨብጥ፣ እንደሚሻ፣ እንደሚናገር፣ ወየእቲ ወየምሺ የሚለውን ወማ አሽባሃ ዛሊክ ወላኪነና ላ ኑሰሚህ ቢሃዛ፣ ነገር ግን በእነዚህ ስያሜ አናደርግለትም፣ በመገለጫነት ብቻ እናጸድቃለን ነው። ሊአነና ኩለማ ሰመይናሁ ቢስሚን፣ ዝም ብለን ባገኘነው ስም የምንጠራው ከሆነ فإن ذلك يتضمن وصفه بما دل عليه الاسم من الصفة كما سبق، فإن الإيمان بالاسم يحتاج إلى الإيمان بالاسم اسما لله بما تضمنه من صفة وبما تضمنه من أثر وحكم إن كان متعديا. እና ኢንሻአላህ የአላህ ስብሓንሁ ወተዓላ ባህሪያቶችን ስናጸድቅ እንዳመጣጣቸው አላህን የምንገልጽባቸው ባህሪያቶች መሆናቸውን ጥንቃቄ ማድረግ አለብን ማለት ነው። እንግዲህ የዛሬው ትምህርታችን አጠር ባለመልኩ ይሄን ይመስላል ማለት ነው። አሁንም በደንብ ትምህርቱን እንከታተለው፣ ኦዲዮዎችን በሚገባ እናድምጥ። አላህ ስብሓንሁ ወተዓላ እንግዲህ ልቦቻችንን ለኢማን አላህ ክፍት ያድርግልን። በተለይ በተለይ የዛሬው መሰረታዊ ህግ አጠር ባለመልኩ ሲፋቶች أوسع من باب الأسماء እንደሆኑ ማጽደቅ ነው። የአላህ መገለጫ ባህሪያቶች ከስሙ የሰፉ፣ አሁን አየን እኮ ቁርአናዊ ማስረጃዎችን። وجاء ربك والملك صفا صفا إلا أن يأتيهم الله في ظلل من الغمام አል فأخذهم الله بذنوبهم አል። ይሄ መያዝ መምጣት የተለያዩ መገለጫዎች ናቸው። እነዚህ በመገለጫዎች ብቻ በተቀመጡበት እንደ ሲፋት አድርገን ነው የምናጸድቃቸው። አይ ሲፋት ስለሆነ ይሄ ሲፋት መምጣት የሚባለው ሲፋት ካለ መጭ የሚል ስም ለአላህ ልስጠው ማለት የለብንም ማለት ነው። እዚህ ላይ ጥንቃቄ ያስፈልገዋል። ብዙዎች ስህተት የሚሰሩበት ነጥብ ስለሆነ ነው። ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።